ነገር
እያወቃችሁት በቃ ለእኔ እኮ ጊዜ ነው የሚያስፈልገኝ።
ጊዜ ብቻህን ሆነ ምን የምትፈታው ነገር አለ? ሁሌ ለምንድን ነው እንዲህ የምትሆነው? ይሁን ነገር በተፈጠረ ቁጥር ብቻ የለውን ይባላል።
እሺ ምን ማድረግ ነው ያለብኝ?
ምንም በቃ ከኛ ጋር እንደድሮ ተመለስ። እኛንም አታስጨንቀን፣ ቤተሰቦችንም አታስጨንቅ።
ማርክም የሄሉም የዊናም ነገር ያሳሰባችሁ ቤተሰቦቻችን ያው ዛሬም ተመልሰን መተናል። እኔና ቡርኬ ያለነው እኔና ቡርኬ ነው። የማርክን ነገር እስካሁን እየፈለግን ያለውን ነገር ለእናንተ የምናሳያችሁ የምናሳውቃችሁ ለእናንተ ክብር ስላለን ስለምንወዳችሁ ትልቅ ቦታ ስላለን ስለተጨነቃችሁ ነው። የማርክም ነገር በጣም ያሳሰባችሁ የዊናንም የሄሉም ነገር በጣም ያሳሰባችሁ ቤተሰቦች አላችሁ። ትናንትና አንድ ቪዲዮ ተለቆ ነበር። እንደ ድንገት አንድ እኛ የምናውቀው አዲስ ስልክ አለ፣ ሌላ ስልክ፣ በሱ ስልክ ደውለን ማርክንም ድምፁን ሰምታችኋል። ግን የት እንዳለ አልነገረንም። ዊናም ተረጋግቷል፣ እግዚአብሔር ይመስገን ደህና ነው እሱ።
እንደምታዩት ሁሉም ደህና ናቸው። ሄለንንም በዊና በኩል አግኝተናት ደህና ናት ብሎናል። ሁሉም ነገር ሰላም ይሆናል ብለን ተስፋ እናደርጋለን። ያው ከበፊቱ ትንሽ ረጋ ያለ ነገር አለ። ያው ማርቆስንም ያጣነው ብቻዬን መሆን ፈልጋለሁ ምናምን ስላለ ነው። ማታ ራሱ በቃ ቤቱ ሄድን፣ ምንም ልናገኘው አልቻልንም።
ከኛ ተለይቶ ምንድነው ብቸኝነት ምን ማለት ነው? ቆይ
እኔ እሱን አላውቅም። እኔ እነሱንም መጫን አልፈለኩም ማለት
አይመስል ነገር እኮ ነው ብቸኝነት ምንድነው ይሄ?
እሱማ ልክ ነህ እኮ።
በእኛ ቤተሰብ መሀል ይሄ ነገር ያስፈልጋል ብለህ ታስባለህ? ብቻው ምን እሺ ይሄ ልጅ ምን ደረጃ ምን ላይ እንዳለ ከየት እናውቃለን? በስልክ አገኘ ነው እንጂ አወራ ነው እንጂ።
ያው ብቻ ማታም እስከ 5 ሰዓት የእነ ማርክ ቤት ጋር ነበረን። ምንም አልመጣም እና ስንደውልለት ብቻዬን መሆን ፈልጌ ነው ደህና ነኝ ብሎናል። ብቻ በቃ ይህንንም ቪዲዮ ካገኘ ነው ምናልባት ካገኘ ነው ብለን ለእናንተ ለማድረስ ነው የመጣ ነው እና ሁሉም ነገር ደህና ነው። እባካችሁን አትጨነቁ፣ ስራችሁን በስራ ለመስራት ሞክሩ። ብቻ ደህና ነው በቃ ሁሉም እያወራናቸው ነው ምናምን ደውለን፣ ዊናም በጣም ደህና ነው፣ ሄሉም እንደዛው። ያው ማርክ ብቻውን መሆን ፈልጎ ነው እንጂ ምንም የተፈጠረ ነገር የለም ማለት ተረጋግቷል ምናምን እና አትጨነቁ ለማለት ነው። ማርክንም ካገኘ ነው እንነግራችኋለን። ነበረ በስልክ የተፈጠረው ነገር በቃ መፍትሄ ያለው አይመስልም። በቃ የሚፈታም አይደለም ነገሩ። እኔ እንጃ በቃ ተወስኖ አልቋል። ምንም ብናደርግ፣ ምንም ብንንጨቃጨቅ፣ ምንም ብንል ልንግባባ አልቻልንም እና ምንም ማድረግ ብንችልበት ሰዓት ላይ አይደለንም። ሁሉም ነገር አብቅቷል። በቃ ያው እናንተም ስራችሁን እየሰራችሁ ህይወታችሁን ቀጥሉ። እኛም ባለንበት ነገር ላይ የሚሆነው ማየት ነው። በቃ ሁሉም ነገር አብቅቷል ተብሏል። በጣም ብዙ ጥረናል፣ ብዙ ሰው አውርተናል፣ ከብዙ ሰው ጋር ተገናኝተናል ምናምን ምናምን ነገሩ በቃ የሚሆን አይደለም ተብሏል፣ ተፈቷል።
ሁላችሁም ጥያቄ ያላችሁ፣ ሁላችሁም ጥያቄ ያላችሁ ይህ ነገር እንደ በቀላሉ የሚተው ነገር አይደለም እያላችሁ ነበር። ግን እናንተም ውስጣችሁ ላይ ያደረ ነገር ሊኖር ይችላል። ጥያቄ የፈጠረባችሁ ነገር ሊኖር ይችላል። ግን በቃ ሄለንና ማርክ ቁጭ ብለው social media ላይ አውጥተው መናገር አይፈልጉም። በራሳቸው መንገድ ቁጭ ብለው ተነጋግረው ጨርሰውታል። እኛም የቻልነውን አክል ሄደናል፣
በጣም ለፍተናል፣ ምንም
ሄደናል። ቤተሰቦች እግዚአብሔር ነው የምላችሁ። በጣም በቃ ብዙ ደረጃ አልፈን ሄደናል። ግን በቃ ምላሹ ምንድን ነው?
አይሆንም፣
የሚሆን ነገር አይደለም። በቃ
አንዴ በቃ ወስነዋል።
መጀመሪያ የምታውቋቸው ሄለንና ማርቆስ
በጣም አወራን፣ ተጨቃጨቅን፣
ተመልሶ ይመጡ
አንዳንድ ሰው personal ህይወቱ ላይ መግባት ያለብን አይመስለኝም አይደል? ይፋ ባናስጨንቃቸው ባይ ነኝ። በቃ እግዚአብሔር ያውቃል፣ ፈጣሪ ያውቃል ብሎ መተው ነው ሁሉንም ነገር። እና ቤተሰቦች እንዳልኳችሁ ማታ እስከ 5 ሰዓት ምናምን እነ ማርክ በር ላይ ነበር እኔና ይፋ፣ እና ማርክ አልመጣም። እና ዛሬ ጠዋት አካባቢም ድጋሚ ሄደን ነበረ። የሆነ ጥርጣሬ ተነግሮናል። ማርቆስ ጸበል አካባቢ ነው ያለው ምናምን ተብለን እና እሱን ለማሳወቅ ነው አንድም የመጣ ነው። ማርክ ያለበት ጸበል አካባቢ ነው ምናምን ፍንጭ ተሰጥቶናል እና እሱን እንንገራችሁ ብለን የመጣ ነው። ሊገኝ የሚችል ነው።
ላይኖርም ይችላል። አሁን ይህ ፍንጭ ነው፣ ታየ አይተነዋል ነው እንጂ
እኛ ምንም እንስማ፣ ያለን አማራጭ መሄድ ነው።
ማርቆስ ጸበል አካባቢ አይተነዋል የሚል ፍንጭ ነው። ሄደን አሁን check እናደርጋለን። ካለ አለ፣ ካገኘ ነው እግዚአብሔር ይመስገን፣ ካገኘ ነው እግዚአብሔር ይመስገን
ነገር ነው። ያው ትንሽ ፍንጭ ነው ያገኘ ነው። ምንም ብንሰማ እኛ ወደኋላ አንልም፣ እንሄዳለን። ግን ደግሞ ያው ሁላችሁም ያስጨነቃችሁ መለያየት የለባችሁም ምናምን የምትሉት ነገር ነው። እኛም ተጨንቀናል፣ በጣም ብዙ ሞክረናል። የሚሆን ነገር አይደለም ተብለናል። በቃ የሚሆን አይደለም፣ አንዴ ተወስኖ ያለቀ ነገር ነው። So በቃ በሱ ጉዳይ እኔ ይፋ ድጋሚ ባላወራ ደስ ይለኛል። ማታ በጣም በጣም በቃ እስኪያመኝ ድረስ ሁሉ ነገር የተፈጠረው ነገር ሁሉ ማለት እናንተ መልስ እየፈለጋችሁ ነው፣ ምንድን ነው የተፈጠረው እያላችሁ ነው። እና ይሄ ነገር በቃ አለ አይደል ያለው ነገር በቃ የሆነ እዛው ቤት ውስጥ የሚቀር ነገር ነው እና እንደዛ ብላችሁ ሰዱ። በቃ በጣም comment እያነበብኩኝ በቃ ለምን እንዳትነግሩን ምናምን እያላችሁ ነው። እኛም በጣም እየጨነቅን ነው እና በቃ የሆነው ነገር አንዴ ተፈጥሯል። ምንም በቃ የሚለወጥ ነገር ያለም አይመስልምም የለምም። በቃ ሁሉን ነገር ለፈጣሪ ትተን ህይወታችንን እንቀጥል አይደል?
ያለን አማራጭ እሱ በቃ።
ከቻልን ማርክንም ወደኛ ተቀላቅሎ ረግን ነገር ዊናንም እንደዛው አላ እንዳይጠፉ ማድረግ ነው። ከእናንተ እንዳይጠፉ ማድረግ ነው ያለን chance።
የእነሱን ሰላም
በጣም ሞክረናል፣ እንቅልፍ አጥተናል፣ ታመናል። በቃ የእነሱን ሁኔታ ማሳወቅ አለብን። አሁን በቃ ማርክ አለበት የተባለ ቦታ ሄደን እንፈልገዋለን። ካለ እሰየው፣ ከሌለም ሌላ chance እንጠብቃለን አይደል? በተቻላችሁ አቅም ግን ስራችሁን ለመስራት
እስኪ አሁን የተባልነው ቦታ ማለት ወደ ጸበል አካባቢ አይተነዋል፣ ባለባጃጆች ነው የነገሩን። እዛ አካባቢ አይተነዋል ስላሉን ጸበል አካባቢ ሄደን ማርቆስን check እናደርጋለን። ዛሬ ካገኘ ነው እናሳያችኋለን። ቤኪ አሁን አንተ ማለቴ ድንገት ካገኘ ነው ማርክን ካገኘ ነው ቤኪ ካሜራ ካየ ሊሄድብን ይችላል። እሺ ሊሮጥብንም እኛንም ሲያይን ሊያመልጥ ስለሚችል ቀስ ብላ ደብቀ ነው ያለው ነገር
እናስረዳዋለን በቃ ያለበት ሁኔታ ያስረዳቸው እንዲረጋጉ፣ ስራ መስራት ስላልቻሉ ቤተሰቦቻችን
እንሂዳ ወደ ጸበል
እያመማቸውም ስለሆነ ብቻ ያለበትን እንደሱን ነገር አስረድተ ነው ቢያንስ ለእናንተ እንድትረጋጉ ማድረግ ብንችል ደስ ይለናል።
እስኪ እንሂድና ብሩኬ ጸበል አካባቢ ሄደን check እናድርግ። ቤኪ ግን ተጠንቀቅ እሺ፣ እንዳያይክ።
ቤተሰቦች ያው መተናል። በጣም ትልቅ ገደል ነው ማለት ትልቅ ነው በጣም። ልጁ ጋር ደውለው የጠይቋ ቤቱ በኩል እንደነበር ምናምን ውስጥ ራሱ መግባት በጣም
እየጠራ ነው ልጁ እየጠራ ነው። በጣም ትልቅ ጫካ እኮ ነው። Hello hello፣ ወይ አባቴ ሰላም ነው? አለሁልህ አለሁልህ። ትላንት ያገኘኝ ልጅ አሁን ጓደኛዬ ማርክ ምናምን ብዬ ጠይቅሽ። አዎ እኛ ያለ ነው አሁን እዛ አካባቢ ነው። ትላንት ያልከን ቦታ ሄደናል፣ ግን ምንም ምንም ጭር ያለ ቦታ ነው፣ ጫካ ነው ማለት ነው። Okay ወደ ታች እንውረድ ዝም ብለን። አዎ ጸበሉን አውቀዋለሁ እና ገደል እኮ ነው። Okay እሺ እሺ አባቴ በጣም ነው እሺ የማመሰግነው። አመሰግናለሁ። ኧረ እሺ እደውልልሃለሁ።
ምን አለ? ምን አለ?
እስኪ ና።
ወደ ውስጥ ነው አለ።
ና ና ና፣ ወደዚህ ነው። ቤተሰቦች፣ አሁን ጊዜ ይኸውላችሁ ጸበልተኞች ናቸው መሰለኝ፣ ጸበል የመጡ ሰዎች ናቸው። በታች አንድ ልጅ አለ ተኝቷል ምናምን ብለውናል። እርግጠኛ ነኝ ማርቆስ ነው።
ማርክ ነው ሊሆን የሚችለው።
ና ና ና፣ ተጠንቅቀህ ነው እሺ የምትቀርጸው።
መጸለይ ነው።
ካየህ ይሮጥብናል በእግዚአብሔር እሺ።
ወይኔ ብሩኬ፣
ምን እያረክ ነው እዚህ?
ጤነኛ ነህ ግን?
ማን ነገራችሁ?
ምን እያረክ ነው? ንገረኝ። ምን እያረክ ነው?
ኪዳነ ምሕረት።
ንገረን ማርቆሴ፣ ምን እያረክ ነው እዚህ?
ኤፍሬም ለምን መጣችሁ?
እሺ ንገረን አንዴ ማርክ።
ብቻዬን መሆን እፈልጋለሁ አልኳችሁ።
እሺ እዚህ ጸበል ቦታ ምንድን ነው ብቸኝነት? ምን? እሺ።
እሺ ብቻዬን መሆን አልችልም። በቃ
ማርቆስ ለኛ አታስብም ማለት ነው? የት ነው የምታድረው? ቆይ እዚህ ነው የምትውለው? መልስልኝ፣ አውራኛ። የት ነው የምትውለው?
ማን የነገራችሁ?
እሱ ምንም አያደርግልህም ማርቆስ። አንተ ደህና ነሽ?
እኔ ምንም ደህና ነኝ። ቤኪን ለምን አመጣችሁ?
ማርቆስ እኛ አሁን ይሄ ሁሉ እየለፋ ነው በጣም ማለት ነው። በጣም ተጨንቀናል። ምግብ እየበላን አይደለም፣ እየተኛን አይደለም። አብረን ነው እያደረን ያለ ነው እኔና ኤፍሬም።
ይገባኛል እኮ እንዳስጨነቅኳችሁ።
ከኛ በላይ ቤተሰቦች ተጨንቋል። እኛ የመጨረሻ አምረን ነው የመጣ ነው። ማርቆስን አግኝተን እንድታወራቸው ፈልገን ነው። ስራ እየሰሩ አይደለም። ለእነሱ አታስብም እንዴ አንተ?
እሺ እኔ ምን ልበላቸው? እሺ ግራ ገባኝ እኮ ብሩኬ። ምን ብዬ ነው እሺ ሚዲያ ላይ የምመጣው?
ማርቆስ እባክህ በቃ ለእኛ የምታስብ ከሆነ ከኛ ጋር እንደ ድሮ ሁን፣ ተመለስ በቃ።
ብሩኬ እንዴት ብዬ
እኛ ጓደኞች አይደለንም
ናችሁ? እሺ እኔ እኮ ጓደኛዬም ስለሆናችሁ ነው አዲሱን ስልክ ቁጥር የሰጠኋችሁ አይደል?
አንተ ቤት ላይ የተፈጠረው ነገር በቃ ሆኗል አይደለ? ከኛ አትራቅ በቃ። ከቻልክ እንደ ቀድሞ ቪዲዮ ስራ በቃ። ለቤተሰቦች አትራቅ።
ማርቆሴ ሰው በሰው ሰው በሰው ሰው በሰው በጥቆማ ጥቆማ ነው እዚህ ጫካ ውስጥ ያገኘነ። ጸበሉ እዛ ነው።
እኔ እመጣለሁ አላልኳችሁም? እሺ
የት ነው የምመጣው?
የት ነው የምትመጣው? የሁሉ ቀን ያልመጣ የት ነው የምትመጣው አንተ?
ንገረን ስትባል አልናገርም አላልክም? እሺ አልናገርም እንዴ?
ለሰው አታስብም። ይሁን በቃ ይጨነቃሉ አትልም።
እኔ እኮ እንደምትጨነቁ
ሰው ሀገር ነው ያሉት እነሱ እንኳን ለእነሱ አታስብም።
ነገርኳችሁ እኮ ቤተሰቦቼ፣ ሁላችሁም ነግሬያችኋለሁ። ይሄ ነገር በማንም የሚፈታ አይደለም ብዬ ነግሬያችኋለሁ። እና ለእኔ ይሄ ነገር ስለተፈጠረብኝ ጊዜ ያስፈልገኛል።
በቃ ብቻ የምትሆንበት ጊዜ ሳይሆን ከኛ ጎን እርሰው በቃ የተፈጠረውን ነገር ተወው በቃ።
ማሰሮ ጫማ
ሰማኛ
ማሰሮ ምንድነው እንደዚህ መዝረክረክ? አንተ ደግሞ አይደብርም እንዴ? ከኛ ተደብቀ ምንድነው? እስኪ ምን ታገኛለህ? ምን አገኘሽ እዚህ ጋር መተህ?
ምንም ብቻ ከሆንክ ሌላ ሀሳብ ነው የምታስበው። ሌላ
በቃ የማይሆን ነገር ነው አይደለ? የማይሆን ነገር ነው አይደል? በፍጹም የማይመለስ ነገር ነው አይደል? በቃ እንዴ
ዘር ጫማ
ምንድነው እንደዚህ መሆኑ? ማርቆስ እንደዚህ ነው እንዴ እኛ የኖር ነው እስከ ዛሬ
እንዴ? በቃ አሁን አንተ ላይ የተፈጠረው ነገር ሁሉ ሆኗል፣ ተፈጥሯል። በቃ እርሳው።
አሰሮ ጫማን ጃኬትን ልበስ
ማርቆስ። በቃ እኛውም በዋነኝነት በቃ አንተን ልናገኝ የፈለግነው ቤተሰቦች ማወቅ ያለባቸው ነው እኮ። ማይሆን ነገር ከሆነ አይሆንም። በቃ ስራቸውን ይስሩበት፣ አታስጨንቃቸው።
ያኛውን ጫማ ሰሩ።
ቤት ሄድን፣ ቤት የለህም ማርክ።
ለምን ትጨነቃላችሁ? ነገሩን እያወቃችሁት በቃ ለእኔ እኮ ጊዜ ነው የሚያስፈልገኝ።
ጊዜ ብቻህን ሆነ ምን የምትፈታው ነገር አለ ማርቆስ? ሁሌ ለምንድን ነው እንዲህ የምትሆነው? ይሁን ነገር በተፈጠረ ቁጥር ብቻ የለውን ይባላል።
እሺ ምን ማድረግ ነው ያለብኝ?
ምንም በቃ ከኛ ጋር እንደድሮ ተመለስ። እኛንም አታስጨንቀን፣ ቤተሰቦችንም አታስጨንቅ።
አዎ ቤተሰቦች አትጨነቁ። እኔ ትንሽ ጊዜ ስለሚያስፈልገኝ ነው። ምንም አልሆንኩም። በቃ የሰው ልጅ ስንባል በህይወታችን የሚፈጠር ነገር ነው። እሱን አምኜ ተቀብያለሁ። ምንም
አምነህ ከተቀበል መጥፋት ምን አመጣ?
ማስተካከል የማልችለው ነገር ስለሆነ ከፈጣሪ የተሰጠኝ ጸጋ ነው። ምንም ማድረግ አልችልም። በቃ ለትንሽ ብቻ ጊዜ ሰው ነኝ አይደል? በቃ ትንሽ ደከምኩኝ። በቃ መበርታት አልቻልኩም እና ትንሽ ጊዜ ስጡኝ እባካችሁ፣ አትጨነቁ። እናንተ ከምታስቡት በላይ እኔ አስቤ ተጨንቄ ምንም የፈጠርኩት ነገር የለም። አልቅሼ የፈጠርኩት ነገር የለም። በጣም ራሴን ጎድቼ ምንም የፈጠርኩት ነገር የለም። እኔም እሷም ብንሆን ምንም የምናደርገው ነገር የለም። በቃ ይሄ ፈጣሪ የሰጠን ነገር ነው። ምንም ከፈጣሪ ጋር ምንም የምንጋጨው ነገር ስለሌለ እባካችሁ ስለ እኔ መጨነቃችሁን አሁንም አቁሙ። መፈታት የማይችል ጉዳይ ነው። በቃ መፈታት ቢችል ኖሮ እኔን ታቁኛላችሁ። የሚደረገው ሁሉ ለማድረግ ዝግጁ ነኝ፣ የሚፈታ ነገር ቢሆን ግን አልቻልኩም። ከኔ አቅም በላይ ነው እና እባካችሁ ሀዘኔ ሀዘናችሁ እንደሆነ አውቃለሁ፣ ግን ምንም ማድረግ አይቻልም። ቤተሰቦች በቃ እኔ ምንም ልላችሁ አልችልም። ሃይማኖት ሽማግሌ ጋር ብንሄድ መልስ የለም። ትላልቅ ሰዎች ጋር ብንሄድ መልስ የለም። በቃ ሰው እንደ ሀገሩ እንደ ባህሉ ነው የሚኖር። ከባህላችን ከሃይማኖታችን መውጣት አንችልም እና ቤተሰቦች አሁንም አሁንም ደጋግሜ እነግራችኋለሁ፣ ስለ እኔ መጨነቃችሁን አቁሙ። ስለ ሄለን መጨነቃችሁን አቁሙ። እኛ ደህና ነን፣ ከምታስቡት በላይ ደህና ነን። እና please ትንሽ ብቻ ጊዜ ስጡኝ።
ተነስ ነው ይዘን እንሂድ። ና